ሱዳን በሀገሪቷ የሚኖሩ ኢትዮጵያውያንን በአፈሳ እያሰረች መሆኗ ተሰምቷል። ከጎረቤት ሀገራት በርካታ ኢትዮጵያውያን ከሚኖሩባቸው ሀገራት አንዷ ሱዳን ስትሆን በመቶ ሺዎች የሚቆጠሩ ኢትዮጵያውያን እንዳሉም ይታወቃል። በሀገሪቱ በተለያዩ የስራ ዘርፎች ተሰማርተው ኑሯቸውን ከሚመሩት ባሻገር በሀገር ቤት የሚገኙ ቤተሰቦቻቸውን ሕይወት የሚደግፉም በርካቶች ናቸው። እስከዛሬ ባለው ሁኔታ የከፋ ችግር ሳይደርስባቸው የስደትን ኑሮ ይገፉ የነበሩት ኢትዮጵያውያን ከሰሞኑ ግን ምክንያቱም ባላወቁት ሁኔታ የጅምላ አፈሳ እየተካሄደባቸው እንደሆነ ተናግረዋል። አፈሳው በሚቀጥሉትም ቀናት ተጠናክሮ እንደሚቀጥል የተነገራቸው ኢትዮጵያውያኑ መንግስት ከሱዳን መንግስት ጋር ያለውን መልካም ግንኙነት ተጠቅሞ ለችግሩ መፍትሄ እንዲሰጣቸው ተማጽነዋል። የሱዳን የኢሚግሬሽን መስሪያ ቤትና የውጭ ሀገር ዜጎች ሰራተኛ ሕግ ማንኛውም የውጭ ዜጋ በመኖሪያ ፍቃድ ወይም ኢቃማ እንዲኖር ያስገድዳል። የመኖሪያ ፍቃዱ ወይም ኢቃማውን ለማውጣት የሚጠየቀው ገንዘብ ግን እጅግ ከፍተኛ ከመሆኑ የተነሳ 99% የሚሆነው ኢትዮጵያዊ ኢቃማውን መግዛት የሚያስችል የኢኮኖሚ አቅም ስለሌለው በህገ ወጥነት ያለ መኖሪያ ፍቃድ ይኖራል። አብዛኛው ህዝባችን በነፍስ ወከፍ የሚከፍለው ደመወዝ የአገሪቱ ኑሮ ውድነትን ያገናዘበ አለመሆኑን የሚናገሩት ኢትዮጵያውያኑ በፊት በሱዳን የኢትዮጵያ አምባሳደር በነበሩ ዲፕሎማሲያዊ ጫና ለኢትዮጵያውያን በተለየ ከኢሚግሬሽን መታወቂያ ወይም ቢጣቃ በቅናሽ ክፍያ እንዲሰጥ ተደርጎ እንደነበር ያስታውሳሉ። ይህ መታወቂያ በኢትዮጵያ አምባሳደር ለኢትዮጵያውያን የተጠየቀ ቢሆንም ኢሚግሬሽኑ ኋላ ላይ ለሁሉም አፍሪካውያን መስጠት ጀምሯል። ታዲያ የዚህ መታወቂያ ዋጋ በወቅቱ 100 ብር ባልሞላ ገንዘብ ነበር ለኢትዮጵያውያን ይሰጥ የነበረው። ከጊዜ ወደ ጊዜ ዋጋው እየጨመረ መጥቶ በአሁኑ ሰዓት 3000 ብር ደርሷል። ቢሮክራሲው ከሚገባው በላይ አስቸጋሪ መሆን ከመታወቂያ ፈላጊ ሰው ብዛት ጋር ተደማምሮ ሁኔታውን ከባድ እንዳደረገባቸውም አስተያየት ሰጪዎቹ ይናገራሉ። መታወቂያ ለመኖሪያነት እንጂ ለስራ እንደማያገለግል መገለጹ የኢትዮጵያውያኑን ስራ የማግኘት እድልም አጥብቦባቸዋል። ስራ ማጣት ብቻ ሳይሆን ከሰሞኑ ደግሞ በዚህ መታወቂያ ወይም ቢጣቃ ስራ መስራትም ሆነ መኖር አትችሉም በሚል በሰፊው አፈሳ እየተካሄደባቸው ነው። የሚገርመውና አስደንጋጩ ጉዳይ ደግሞ በዚህ ቢጣቃ ስራ ሲሰራ የተገኘ ሰው በፍርድ ቤት 3500 ብር ይቀጣል። ከበርካታ ዜጎች የስልክ የድረሱልን ጥሪ የደረሰው በሱዳን የኢትዮጵያ ኤምባሲም ከሚመለከታቸው አካላት ጋር እየተነጋገርኩ ነው፣ ለተወሰነ ጊዜም እንዲቆም ተነጋግሬያለሁ ቢልም መንግስት ግን አፈሳውን አለማቆሙን ሰምተናል።